15ኛው የአፍሪካ አህጉራዊ ነጻ የንግድ ቀጠና የንግድ ሚኒስትሮች ጉባኤ በአፍሪካ ህብረት ተካሂዷል። በመድረኩ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የአፍሪካ አህጉራዊ ነጻ የንግድ ቀጠና ንግድና ኢንቨስትመንትን በማሳደግ አህጉራዊ ትስስርና ትብብር የሚፈጠርበት ስለመሆኑ አንስተዋል። ከንግድ ቀጠናነት አልፎም የአፍሪካ ዘላቂ እድገት ማረጋገጫ መንገድ ይሆናልም ብለዋል።
The AfCFTA is not only a trade legal instrument.
የአፍሪካ አህጉራዊ ነጻ የንግድ ቀጠና ህጋዊ የንግድ መሳሪያ ብቻ ሳይሆን ኢኮኖሚያዊ ብልጽግናን በአፍሪካ የምናመጣበት፣ ቀጠናዊ ትስስርን የምናሳድግበት፣ ለህዝባችን የተሻለ ምጣኔ ሀብታዊ እድገትን የምናመጣበት መሳሪያ ጭምር ነው። ከዚህ ባለፈ ነጻ የንግድ ቀጠናው አፍሪካን በማነቃቃት የአፍሪካን ዘላቂ እድገት ማረጋገጥ የሚያስችል ነው። ከተከፋፈለና አነስተኛ ከሆነ ገበያ ወደ ትልቅ የአፍሪካ ገበያ በመሸጋገር ለአፍሪካውያን ዜጎች ይዞ የሚመጣው የኢኮኖሚ እድገትና ብልጽግና ላቅ ያለ ነው የሚሆነው።
የአፍሪካ ነጻ ንግድ ቀጠና 1.4 ቢሊዮን አፍሪካውያንን በማስተሳሰር ፈጣን ኢኮኖሚያዊ እድገት ማስመዝገብ የሚያስችል ስለመሆኑም ነው ፕሬዝዳንቱ ያነሱት። እንደ ኢትዮጵያ የአፍሪካ አህጉራዊ ነጻ የንግድ ቀጠናን ትግበራ ለማሳለጥ የሚያግዘውን ሁለተኛውን የሀገር በቀል ኢኮኖሚ ማሻሻያ ተግባራዊ በማድረግ ምቹ ሁኔታ ስለመፈጠሩም ነው ፕሬዝዳንቱ ያብራሩት።
Ethiopia has recently embarked upon a notable macroeconomic reform in line with the second phase of homegrown economic reform program.
ኢትዮጵያ ሁለተኛውን የአገር በቀል ኢኮኖሚ ማሻሻያና የተሟላ የማክሮ ኢኮኖሚ ፖሊሲ በቅርቡ ተግባራዊ አድርጋለች። በዚህ ሪፎርም ለውጭ ኢንቨስተሮች ምቹ ሁኔታ መፍጠር የሚችል አዲስ አቅጣጫን በመቀየስ የገቢና ወጪ ምርቶችን ማመጣጠን የሚቻልበትን ሁኔታ መፍጠር ተችሏል። ሀገራችን ያደረገችው ማሻሻያ የአፍሪካ አህጉራዊ ነጻ የንግድ ቀጠናን ትግበራ ለማቀላጠፍ የሚያስችል ነው። አሁን ያለንበት ዓለም ውስብስብ፣ አስቸጋሪ እንደሆነ መገንዘብ ይገባል። የምናልማትን አፍሪካ ለመገንባት ትብብርን ማሳደግ፣ ቴክኖሎጂ ላይ ትኩረት አድርጎ መስራት፣ አረንጓዴ ኢኮኖሚን መገንባት፣ በእውቀትና በሰለጠነ የሰው ኃይል መስራት ይገባል። እንዲህ ስናደርግ የበለጸገችውንና ተጽዕኖ ፈጣሪ አፍሪካን ለመገንባት ያግዘናል።
የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ በበኩላቸው ነጻ የንግድ ቀጠናው በአፍሪካውያን መካከል ያለውን የንግድ ትስስር የሚያሳድግ እንዲሁም ፍትሐዊ የንግድ ውድድር እንዲኖር የሚረዳ ነው ብለዋል። ነጻ የንግድ ቀጠናው ለዜጎች የስራ ዕድል በመፍጠር የማይተካ ሚናን ይጫወታልም ብለዋል። ለነጻ ንግድ ቀጠና ውጤታማነት ኢትዮጵያ የበኩሏን እየተወጣች ስለመሆኗም ሚኒስትሩ አክለዋል።
The African Continental Free Trade Area is
የአፍሪካ ነጻ ንግድ ቀጠና ፍትሐዊ የንግድ ውድድር እንዲኖርና ኢንቨስትመንት እንዲጨምር፣ በተለይም ለአነስተኛና መካከለኛ ኢንተርፕራይዞች አዲስ የስራ ዕድልን የሚፈጥርና ዘላቂ ኢኮኖሚ እንዲገነቡ የሚያደርጋቸው ነው። ኢትዮጵያ በአፍሪካ ለሚካሄዱ ማንኛውም ትብብሮች ኢኮኖሚ ግንባታ ላይ ከአባል ሀገራት ጋር በመቆም የምታሳየውን ታሪካዊ ትብብር በዚህ ነጻ የንግድ ቀጠናም እያሳየች ነው። የግል ዘርፉን ተሳትፎ ማሳደግ፣ የዲጂታል ትራንስፎርሜሽንን ማበረታታት፣ የውጭ ቀጥታ ኢንቨስትመንትን ማበርታት የሚያስችሉ ለአህጉራዊ ነጻ የንግድ ቀጠና ውጤታማነት የሚረዱ ልዩ ልዩ ተግባራትን አከናውናለች።
የአፍሪካ ነጻ የንግድ ቀጠና ትግበራ ሂደት የተሻለ ደረጃ ላይ እንደሚገኝ የጠቆሙት የንግድ ቀጠናው ዋና ጸሐፊ ዋምኬሌ ሜኔ ለትግበራው መሳለጥ መሰረተ ልማት መገንባትና ዲጂታላይዜሽንን ማሳደግ፣ ፖሊሲዎችን መፈተሽና ማሻሻል ያስፈልጋል ብለዋል።
That the AfCFTA is an important
በአፍሪካ ነጻ የንግድ ቀጠና አስፈላጊውና ጠቃሚው ጉዳይ ማህበራዊና ኢኮኖሚያዊ እድገት ማምጣት ነው። ትብብር ያስፈልገናል። በጋራ መስራትም ያስፈልጋል። ለትግበራው ትብብርና በጋራ መስራት ያስፈልጋል። ለትግበራው የተለያዩ እርምጃዎችን መውሰድና ከጥገኝነት የተላቀቀች አፍሪካን መገንባት ይገባል። ለዚህ ደግሞ ፖሊሲዎቻችንን መፈተሽ፣ መሰረተ ልማቶችን መገንባት አስፈላጊ ነው።
የአፍሪካ አህጉራዊ ነጻ የንግድ ቀጠና የንግድ ሚኒስትሮች ጉባኤ ዛሬን ጨምሮ ለ2 ቀናት የሚቆይ ነው።